ለምሳሌ ጥሩ የወተት ምርት አላት ብሎ ሻጩ ለመሸጥ ሲፈልግ የሚያደርጋቸው ነገሮች ምንድን ነው? የተለያዩ ኬሚካሎችን መጠቀም ነው። Inject የሚደረጉ ኬሚካሎች አሉ። እነዚህ ከ4 ቀን እስከ 5 ቀን ድረስ አገልግሎት ላይ ይውላሉ፣ አንዴ inject ከተደረጉ ማለት ነው። እነዚህ ኬሚካሎች በውስጣቸው stimulate የ milk production ን stimulate የሚያደርጉ ሆርሞኖች በውስጡ ይኖራሉ። ለተከታታይ ከ4 እስከ 5 ቀን maximum ይሰራሉ እነዚህ ሆርሞኖች ማለት ነው። ስለዚህ የወተት ምርቷን ለዛ ተከታታይ ቀን እጅግ በጣም ይጨምረዋል። ስለዚህ ከዛ በኋላ ነው እንግዲህ የዚህ ሆርሞን መቀዛቀዝ ወይም ደግሞ አንዴ inject ስታደርጉት ከ4 እስከ 5 ቀን ነው እንግዲህ የሚሰራው። ስለዚህ እናንተ የመጀመሪያና ሁለተኛ ሶስተኛ ቀን ሄዳችሁ አይታችኋል፣ አልባችኋል። ጥሩ የወተት ምርት አላት፣ ላሚቷ በጣም ተወዳጅ ነች፣ ሁሉም ነገር አሟልታለች። ችግሩ የሚፈጠረው ግን ወደ ቤት ከገባች በኋላ ነው። ወጪ የምታደርጉት በመቶ ሺዎች ነው። ለምሳሌ ከ150 ሺህ እስከ 180 ሺህ እስከ 200 ሺህ እና 250 ሺህ፣ ለላሞች ከሆነ 280 ሺህ፣ 250 ሺህ የተለመደ ነው። ስለዚህ ይሄ ከፍተኛ ገንዘብ የምታወጡበት፣ ለአንድ ከብት ይሄን ያክል ገንዘብ አውጥታችሁ በጣም በተረጋጋ ሁኔታ፣ በተጠና ሁኔታና እውቀት ላይ መሰረት ባደረገ መልኩ ዝርያ መረጣ ልታከናውኑ ይገባል ማለት ነው። 1 ሊትር ወተትን ለማምረት አንድ እየታለበች ያለች ላም ከ3 እስከ 6 ሊትር ውሃ ትፈልጋለች። ንጹህ ውሃ፣ በየትኛውም ጊዜ ሊገኝ የሚችል ንጹህ ውሃ ትፈልጋለች። ሽያጭ በምታከናውኑበት ሰዓት ደላላን ጥላቻ ሳይሆን እውቀት ያለው ደላላ ቢሆን በጣም የተሻለ ነው። እየታለቡ ያሉ ላሞች ላይ እኛ ብዙዎቻችን የወተት ምርትን ነው ብዙ ጊዜ የምናየው። በቃ የወተት ምርት በጣም ግቷ ተወጣጥሮ ስንመለከተው እቺ perfect የምትባል ነች ብለን የመጀመሪያ ምርጫችንን የምናስቀምጠው በዛ መሰረት ነው። ነገር ግን ያ ስህተት መሆኑ መረዳት አለብን። ሰላም ሰላም ክቡራትና ክቡራን፣ የወተት ላም እርባታ ላይ ስትገቡ ማድረግ ያሉባችሁና የሌሉባችሁ ነገሮች ለይቼ ልንገራችሁ። 10 ነጥቦችን አስቀምጫለሁኝ። ብዙ መረጃዎችን አስሻለሁኝ። እነዚህ መረጃዎች ግን ላገኛችሁ አልቻልኩምና ሁላችሁም በሆነች ወረቀት ነገር ጫር ጫር እያረጋችሁ ወደዚህ ቢዝነስ ስትገቡ ጥንቃቄ ብታረጉባቸው ብዬ ያስቀመጥኳቸው ናቸው። 10 ነጥቦች ናቸው። 10ሩም ግን እጅግ ወሳኝ የሚባሉ ናቸው። የመጀመሪያዎቹ እጅግ በጣም ወሳኝ ናቸው። የመጨረሻዎቹ ደግሞ ይበልጡኑ ለስራው ውጤታማነት ከፍተኛውን አስተዋጽኦ የሚያደርጉ ናቸው። ብታውቋቸው ብዬ ወደ እናንተ ይዤላችሁ መጥቻለሁኝ። በጣም ከፍተኛ የሆነ ተቀባይነትን እያገኘ ነው ይሄ ቻናል እና ሁላችሁም subscribe እያደረጋችሁ ደግሞ ለእናንተ ምርጡን፣ ለእናንተ የሚገባ አይነት፣ በ social media ው ላይ የሌለውን አይነት መረጃ ወደ እናንተ ማድረሳችንን እንቀጥላለን እና በዚህም ከፍተኛ ተቀባይነት እያገኘን ነው። እናንተንም ላመሰግን እፈልጋለሁኝ። ወደ መጀመሪያው ልግባላችሁ። በተለይ አብዛኛውን ድርሻ የሚወስደው የወተት ላሞች ግዢ ላይ ነው። የወተት ላሞች ግዢ ላይ ጥሩ የሆሊስቲን ዝርያ ወይም ደግሞ የጀርሲ ዝርያ ሊሆን ይችላል። በምትገዙበት ወቅት አጠቃላይ risk ያለው ግዢ ነው የምትፈጽሙት። በአጠቃላይ እውነታው ይሄ ነው። በዚህ በወተት ላሞች ስራ ላይ ስትገቡ የመሆን እድሏ ከፍተኛ ነው እየተባለ ነው የሚሸጠው እንጂ በትክክል ያቺ የሆሊስቲን ፍሪዥያን 100% ነች ማለት አይቻልም። ባለው እውነታ በየትኛውም አይነት መንገድ ብትሄዱ ማለት ነው። ስለዚህ የምትገዙበት ሂደት risk ያለው ነው። ስለዚህ ግዢ የምትፈጽሙት በእምነት ላይ የተመሰረተ ይሆናል ማለት ነው። እምነት ላይ ነው የተመሰረተው እንጂ በትክክል አይታችሁ ሆሊስቲን ነች በጣም 100% ሙሉ ደሟ ወይም ደግሞ ሙሉ ዝርያዋ ሆሊስቲን ነች ብሎ መናገር አይቻልም። ስለዚህ ይሄንን በምታደርጉበት ወይም ደግሞ ግዢ በምትፈጽሙበት ሰዓት ከፍተኛ ጥንቃቄ ከእናንተ ይጠበቃል። ነገር ግን ጥንቃቄ ብቻ አይደለም፣ 100% ማግኘት ስለማይቻል ለምሳሌ የሆነን ዝርያ፣ ለምሳሌ የጀርሲ ዝርያ፣ እንግዲህ የሆሊስቲን እና የጀርሲ እያልኩ የምጠራቸው እነዚህ ሁለት hybrid design ኦች በጣም ታዋቂ የሚባሉ ለምንፈልጋቸው ወልዶ ጥጃን የማሳደግ ወይም ደግሞ በዚህ በወተት የቅባት መጠን እንዲሁም ደግሞ የውፍረት መጠን፣ ከዚህ በተጨማሪ የወተት ምርት ላይ ከፍተኛ ምርት የሚሰጡ በመሆናቸው ነው እነዚህ ሁለቱን የማነሳላችሁ ያለሁት። እና 100% የጀርሲን ወይም ደግሞ ሆሊስቲን ፍሪዥያኖችን 100% ዝርያዎችን ማግኘት አይቻልም። ስለዚህ እናንተ ወደ በረታችሁ ካስገባችሁ በኋላ ያንን የሚሆኑበትን እድል maximize ማድረግ ይቻላል። በራሳችሁ ማለት ነው። በራሳችሁ ወይም ደግሞ በ artificial insemination ያንን ማድረግ ይቻላል። ይህም ስራ በደላላ የተዋጠ ስራ ነው። በተለይ ግዢ በምትፈጽሙበት ሰዓት ከፍተኛው ድርሻ የሚወስደው፣ የማማከሩን ስራ የሚወስደው፣ የመምረጡን ስራ የሚወስደው ደላላ ነው። ስለዚህ ሽያጭ በምታከናውኑበት ሰዓት ደላላን ጥላቻ ሳይሆን እውቀት ያለው ደላላ ቢሆን በጣም የተሻለ ነው። እውቀት ያለው ደላላ ቢሆን በጣም የተሻለ፣ ዘርፉ ላይ ያሉ ባለሙያዎች አሉ። በጣም ጥሩ ጥሩ የሚባሉ ባለሙያዎች አሉ። እነሱን እያማከራችሁ ደግሞ ወደዚህ አይነት ቢዝነስ ብትገቡ በጣም ጥሩ ነው። ስለዚህ ግዢ ላይ የሚፈጸም ስህተት ለዛ በረት ረጅሙን ኪሳራ የሚወስድ ይሆናል፣ ወይም ደግሞ አጠቃላይ ኪሳራ የሚሸፍነው ያ በግዢ ሰዓት የተሳሳታችሁ ስህተት ይሆናል ማለት ነው። ስለዚህ ወጪ የምታደርጉት በመቶ ሺዎች ነው። ለምሳሌ ከ150 ሺህ እስከ 180 ሺህ እስከ 200 ሺህ እና 250 ሺህ፣ ለላሞች ከሆነ 280 ሺህ፣ 250 ሺህ የተለመደ ነው። ስለዚህ ይሄ ከፍተኛ ገንዘብ የምታወጡበት፣ ለአንድ ከብት ይሄን ያክል ገንዘብ አውጥታችሁ በጣም በተረጋጋ ሁኔታ፣ በተጠና ሁኔታና እውቀት ላይ መሰረት ባደረገ መልኩ ዝርያ መረጣ ልታከናውኑ ይገባል ማለት ነው። ስለዚህ ከዚህ አንጻር ግን አንድ ሰዎች የማይናገሯቸው ነገሮች ልንገራችሁ። ለምሳሌ ሰዎች ከማይናገሯቸው ወይም ደግሞ ድብቅ ከሆነው ነገር ልንገራችሁ። አንድ ቁልፍ የሚባል ነገር፣ ለምሳሌ የወተት ላሞችን የምትገዙ ካላችሁ ከፍተኛ ጥንቃቄ እንድታደርጉ ወይም ደግሞ እየታለበች ያለች ላም የምትገዙ ከሆነ፣ ለምሳሌ የመጀመሪያ ውልደት ሊሆን ይችላል፣ ሁለተኛ፣ ሶስተኛ ሊሆን ይችላል። ነገር ግን በማንኛውም ሁኔታ በምትገዙበት ሰዓት በተለምዶ የእኛ አሰራር እንዴት ነው? አልበን ማየት ምን ያክል ሊትር እንደምትታለብ ያው የተለመደ አይነት አሰራር ነው። ነገር ግን ከዛ በዘለለ ግን ጥንቃቄ ልታደርጉት የሚገባው ለምሳሌ ጥሩ የወተት ምርት አላት ብሎ ሻጩ ለመሸጥ ሲፈልግ የሚያደርጋቸው ነገሮች ምንድን ነው? የተለያዩ ኬሚካሎችን መጠቀም ነው። Inject የሚደረጉ ኬሚካሎች አሉ። እነዚህ ከ4 ቀን እስከ 5 ቀን ድረስ አገልግሎት ላይ ይውላሉ፣ አንዴ inject ከተደረጉ ማለት ነው። እነዚህ ኬሚካሎች በውስጣቸው stimulate የ milk production ን stimulate የሚያደርጉ ሆርሞኖች በውስጡ ይኖራሉ። ለተከታታይ ከ4 እስከ 5 ቀን maximum ይሰራሉ እነዚህ ሆርሞኖች ማለት ነው። ስለዚህ የወተት ምርቷን ለዛ ተከታታይ ቀን እጅግ በጣም ይጨምረዋል። ስለዚህ ከዛ በኋላ ነው እንግዲህ የዚህ ሆርሞን መቀዛቀዝ ወይም ደግሞ አንዴ inject ስታደርጉት ከ4 እስከ 5 ቀን ነው እንግዲህ የሚሰራው። ስለዚህ እናንተ የመጀመሪያና ሁለተኛ ሶስተኛ ቀን ሄዳችሁ አይታችኋል፣ አልባችኋል። ጥሩ የወተት ምርት አላት፣ ላሚቷ በጣም ተወዳጅ ነች፣ ሁሉም ነገር አሟልታለች። ችግሩ የሚፈጠረው ግን ወደ ቤት ከገባች በኋላ ነው። ወደ ቤት ከገባች በኋላ እነዛ ሆርሞኖች መቀዛቀዝ በሚጀምሩበት ሰዓት ወይም ደግሞ ያንን stimulate የሚያደርጉትን ነገር እየቀነሱ በሄዱበት ሰዓት ያንን የወተት ምርት ታጣላችሁ። እሱ አንደኛው ግልጽ ነገር ነው። ሁለተኛና ትልቁ ነገር ግን በዚህ በአነቃቂ ሆርሞን ምክንያት ድንገተኛ የላሚቷ ሞት ሊፈጠር ይችላል። አንደኛ። ሁለተኛ ደግሞ ለተለያዩ በሽታዎች ቀስቃሽ ሊሆን ይችላል ወይም ደግሞ ለተለያዩ ኢንፌክሽኖች ያቺ ላም ልትጠቃ ትችላለች ማለት ነው። ስለዚህ ማድረግ ያለባችሁ ነገሮች ምንድን ናቸው? በተለይ የምትታለበው የወተት ላምን ስትገዙ ከፍተኛ ምርትን መሰረት አለማድረግ ነው። የትኛው ይመከራል የሚለውን በሌላ ቪዲዮ እመጣላችኋለሁ። ጊደር ትመከራለች፣ ጥጃ ይመከራል ወይስ ሌጣ ጊደር የምንለው አለ። ከዚህ በተጨማሪ ደግሞ እርግዝና የያዘች የምንላት ደግሞ ጊደር አለች። አንድ የመጀመሪያ ውልደት፣ ሶስተኛ ውልደት፣ ሁለተኛ ውልደት የምንላቸውም ደግሞ አሉ። የትኛው ይመከራል የሚለውን ደግሞ ወደ እናንተ ማደርስ ነው የሚሆነውና ግን ጥንቃቄ ስታደርጉ መረዳት ያለባችሁ ነገር ምንድን ነው? እየታለቡ ያሉ ላሞች ላይ እኛ ብዙዎቻችን የወተት ምርትን ነው ብዙ ጊዜ የምናየው። በቃ የወተት ምርት በጣም ግቷ ተወጣጥሮ ስንመለከተው እቺ perfect የምትባል ነች ብለን የመጀመሪያ ምርጫችንን የምናስቀምጠው በዛ መሰረት ነው። ነገር ግን ያ ስህተት መሆኑ መረዳት አለብን። ስለዚህ ይህንን እየነገርኳችሁ ያለሁት እኔም ከተሳሳትኩት አንጻር ነው እየነገርኳችሁ ያለሁት፣ ከሰው ብቻ አይደለም፣ ከእኔም ስህተት እንድትማሩ ማለት ነው። ስለዚህ ጥንቃቄ ብታደርጉ በእንደዚህ አይነት መንገድ ቢሆን ብዬ እመክራለሁ። ስለዚህ ከዚህ አንጻር ማወቅ አስፈላጊ ነው። ሌላው የሁለተኛ ጉዳይ መረዳት ያለባችሁ የ hygienic ጉዳይ ነው። Hygiene እንግዲህ በ biosecurity ልንለው እንችላለን። በአጠቃላይ የበሽታ የመከላከል ወይም ደግሞ የበሽታ አወጋገድ ወይም ደግሞ የበሽታ አምጪ ተዋሲያንን የማጥፋት ስራ፣ የማዳከም ስራ ልንለው እንችላለን። ይሄ በጣም ወሳኝ የሚባል ነው። እንግዲህ በኢንፌክሽን አማካኝነት የሚመጡ በሽታዎች እንዲሁም ደግሞ እንደዚህ viral የሆኑ በሽታዎች አሉ። ልክ እንደዚህ በጣም ገኖ ስለማንሰማው ነው እንጂ በወተት ላሞች ላይ፣ በሚደልቡ ከብቶች ላይ፣ በበጎች ላይ፣ በፍየሎች ላይ በጣም የተለመደ ስላልሆነ ነው ወይም ደግሞ ሰዎች officially ወጥተው ስለማያወሩት ነው እንጂ ከባባድ የሚባሉ በሽታዎች አሉ። ምናልባት እኔ እንደውም ካየዋቸው እኔ ላይ ከደረሱብኝ ከምናልባት 24 ሰዓት የሚሰጡ ሁሉ በሽታዎች አሉ። በተለይም ደግሞ በዚህ በ calving ሰዓት፣ በጣም በውልደት ሰዓት ወይም ደግሞ ውልደት በሚያከናውኑበት ሰዓት ይሄ ከፍተኛ ችግር ነው። ነገር ግን ተመልካቾቼ እስካሁን like፣ share፣ subscribe አላረጋችሁም እና እጅግ ላመሰግን እፈልጋለሁ። በነገራችን ላይ በጣም ትንሽ ቤተሰብ ያለው ቻናል ነው። ነገር ግን comment ኡ የሚሰጠው comment እጅግ ገንቢ የሚባልና የስራ ሰው ያለበት አይነት ቻናል ነው እና ሁላችሁንም ላመሰግን እፈልጋለሁ። ለቀልድ ብሎ የሚገባ እዚህ ቻናል ውስጥ የለም፣ ወይም ደግሞ ለማፌዝ ብሎ የሚገባ የለም። እጅጉን ላመሰግናችሁ እፈልጋለሁ። ከዚህ በተጨማሪ ግን እናንተ ይመቸናል፣ እናንተ ይሰራልን ባላችሁት መሰረት እስካሁን እየሰራው መጥቻለሁ። ከዚህ በተጨማሪ ለእኛም ሞራል እጅግ በጣም ውስጣችን ያለነውን እስካሁን ስንሰራበት የነበረውን ደግሞ ወደ እናንተ ለማውጣት በዶሮ እርባታ ዘርፍም በበጎች፣ በፍየሎች፣ በወተት ላሞችና በማድለብ ስራ ላይ መረጃዎቹ ወደ እናንተ እንድናቀርብ subscribe ብታደረጉና እንዲሁም ደግሞ የደውል ምልክቱን ብትጫኑልን እጅግ እጅግ አመሰግናለሁኝ። አሁን ከማድረጋችሁ በፊት ነው ለማመስገን የምፈልገውና ለምታደርጉልኝ ድጋፍ፣ ለምታበረታቱኝ ሁሉ ድጋፋችሁ እጅግ በጣም ልዩ የሚባል ነው። እጅግ በጣም አመሰግናለሁ። ለእናንተ ደግሞ ይመጥናል ብዬ ማዘጋጃቸው ብዙ መረጃዎች አሉ፣ እናንተ የምትማሩባቸው፣ ወደዚህ ወደ ስራ ዘርፍ በየትኛውም ዘርፍ ብትገቡ ሊያዋጣችሁ የሚችልበትን መንገድ እጠቁማችኋለሁኝ። ስለዚህ like፣ share፣ subscribe እያደረጋችሁ ቴሌግራም ላይ ደግሞ የወተት ላሞችን ስራ የምትፈልጉ ካላችሁ አይንሸት Dairy Farm ላይ ገብታችሁ ማየት ይኖርባችኋል። የተለያዩ መረጃዎች በጽሁፍ የተደገፉ፣ በቪዲዮ የተደገፉ የተለያዩ መረጃዎችን እየለቀቅን ነው የምንገኘው። እዛ ላይ ገብታችሁ የተለያዩ መረጃዎችን ማግኘት ትችላላችሁ። እንዲሁም ደግሞ የአይንሸት ፋርምንም የቴሌግራም ቻናል እንግዲህ ከ13,000 በላይ ተከታዮች አሉት። ከዚህ በተጨማሪ የዩቲዩብ ቻናላችን፣ ትልቁ የዩቲዩብ ቻናል አይንሸት ፋርም ይሰኛል። እሱም እዛ ላይ ገብታችሁ ወደ 50 ሺህ ደርሰናል። እዛ ላይ ገብታችሁ subscribe እያደረጋችሁ ደግሞ ቤተሰብ መሆን እንችላለን። ስለምታደርጉልኝ ድጋፍ እጅጉን ከወዲሁ ላመሰግን እፈልጋለሁ። ወደ ቀጣዩ ደግሞ ልግባላችሁ። በሶስተኛ ደረጃ የውሃ አቅርቦት ነው። የውሃ አቅርቦት የሌለበት ቦታ ላይ እርባታ እንዳትከፍቱ ልላችሁ አይደለም። ዋናው ሀሳብ የመጣሁበት ስለ ወጪውን ብቻ ነው። ወጪውን በተመለከተ እንግዲህ ምን ያክል ወጪ ታደርጋላችሁ ለውሃ? እንግዲህ አንዲት እየታለበች ያለች ላም 1 ሊትር ወተትን ለማምረት አንድ እየታለበች ያለች ላም ከ3 እስከ 6 ሊትር ውሃ ትፈልጋለች። ንጹህ ውሃ፣ በየትኛውም ጊዜ ሊገኝ የሚችል ንጹህ ውሃ ትፈልጋለች። ስለዚህ ስለ ወጪው ነው ማወራችሁ። እንግዲህ ለምሳሌ በምትታለብበት መጠን ነግሬያችኋለሁኝ። ግን በ average ደግሞ ስንመለከተው ለምሳሌ ከ40 እስከ 60 ሊትር ይሄ ጊደሮች የሚጠጡት፣ ሌጣ ጊደሮች የሚጠጡት፣ ጥጆች የሚጠጡት አይነት መጠን ነው። እንደ አመጋገባቸው ግን ለምሳሌ እናንተ እንደምትሰጡት የ concentrate feed፣ ከዚህ በተጨማሪ ደግሞ እንደሚበሉት የ forage መጠንና ወይም ደግሞ silage ከሆነም silage መጠኑ፣ የድርቆሽ መጠን፣ ይሄ የውሃ አጠጣጣቸውን ከፍና ዝቅ ከሚያደርጉ ነገሮች ውስጥ የሚጠቀሱ ናቸው። ስለዚህ ዋናው ሀሳብ የመጣሁበት ስለ ወጪ ነው። ለምሳሌ እኔ ለከብት እርባታም ለዶሮ እርባታም ላለፉት 6 ወራት እየከፈልኩት የነበረው የውሃ ወጪ አሁን እየከፈልኩ ካለው ጋር ሲነጻጸር የሰማይና የምድር ያክል ርቀት አለው። ስለ ወጪው ነው። እግረ መንገዴን ግን ልጠቅስላችሁ የምፈልገው ነገር ንጹህ ውሃ የሌለበት ቦታ፣ ይሄ ደግሞ ከዶሮ እርባታው ላይ የባሰ ነው። የዶሮ እርባታ ለሚጠጡትና ለምታጥቡበት እቃ ብቻ reserve ትይዛላችሁ። ነገር ግን ደግሞ ለዚህ ለወተት ላሞች ስራ ደግሞ እቤቱም ይታጠባል። Biosecurity ለነዚህ ለኢንፌክሽን በሽታዎች እንዲሁም ደግሞ ለ viral disease፣ ለባክቴሪያ፣ በአጠቃላይ እነዚህ የማንፈልጋቸው pathogenic የሆኑ ነገሮችን ለማጥፋት፣ በአጠቃላይ ለማዳከም የምንጠቀም biosecurity ነው። Biosecurity ውስጥ ደግሞ ምን ቅድም ስለ hygienic አውርቻችኋለሁ፣ ስለ ራሳችሁም፣ ስለ ቤቱም፣ ስለ ከብቶችም። ስለዚህ ያን ሁሉ እንዲረዳ ውሃ በጣም ወሳኝ የሚባል ነው እና ውሃ የሌለበት ቦታ ደግሞ ባትከፍቱ በጣም ጥሩ ነው፣ ባታቋቁሙ ጥሩ ነው። የጉድጓድ ውሃ በጣም ምቹ ነው። በዚህን ሰዓት ላይ ያንን ማድረግ ትችላላችሁ። የቧንቧ ውሃ ያለበት ቦታ ላይ በቀላሉ ያንን ልታገኙ የምትችሉባቸው ቦታዎች ላይ ብታስገቡ ደግሞ በጣም ይመከራል ማለት ነው። ስለዚህ ከዚህ አንጻር ማየት አስፈላጊ ነው። ሁላችሁም ግን like፣ share፣ subscribe ማድረጋችሁን እንዳትረሱ። ለወዳጅ ዘመዶቻችሁ ይህንን መረጃ፣ ብዙዎች ይህንን ስራ ለመስራት መረጃ የላቸውም፣ የሚያማክራቸው የለም፣ ይህን መረጃ የሚሰጣቸው የለም፣ ተጠንቀቁ የሚላቸው የለም፣ በዚህ መንገድ ሂዱ የሚላቸው የለም። ይሄ መረጃ ግን ይሄ ቪዲዮ ለእነሱ በጣም ወሳኝ ሆኖ ሊገኝ ይችላል እና ሁላችሁም share ማድረጋችሁን እንዳትረሱ። እንዲሁም ደግሞ ሀሳብ አስተያየቶቻችሁን በቀጣይ ሊሰራላችሁ የምትፈልጉትን ጥያቄ የፈጠረባችሁና ላስጨነቃችሁ ነገር ሁሉ መልስ ወደ እናንተ ማደርስ ነው የሚሆነው። ከዚህ በተጨማሪ የምነግራችሁ ሌላኛው ነጥብ ደግሞ ስለ green fodder ነው የምንመለከተው። Green fodder የምንለው ወይም ደግሞ ይሄ አረንጓዴ መኖ ማለት እንችላለን። ባጭሩ አረንጓዴ መኖ ልንላቸው እንችላለን። ለምሳሌ ለእድገት፣ ለጤንነት፣ ለምርት፣ በተለይ ለወተት ምርት፣ ለወተት የ fat መጠን፣ ከዚህ በተጨማሪ ደግሞ ተገቢውን ፕሮቲን ለማግኘት ከፍተኛ አስተዋጽኦ የሚያደርጉ ናቸው። አይነት አላቸው። አረንጓዴ መኖች ስንላቸው ወይም ደግሞ forage ኦች አይነት አላቸው። እሱን በሌላ መረጃ ወደ እናንተ እምመጣ ነው የሚሆነው። ነገር ግን በተለይም ደግሞ እነዚህ green fodder ኦች በቦታ ለሌላችሁ እንዴት አድርጋችሁ እንደምትሰሩ እኔ ከምሰራው አንጻር ነግራችኋለሁኝ። ሰፊ መሬት ካላችሁ ደግሞ የሚመከሩ ደግሞ አረንጓዴ ቅጠላቅጠሎችን ለከብቶች የምናቀርባቸውን አረንጓዴ መኖዎችን ወደ እናንተ የማደርስ ነው የሚሆነው። ነገር ግን አመቱን ሙሉ ለከብቶች አረንጓዴ መኖ ለማቅረብ አመቺ የሆነው እንደ ናፒር የመሳሰሉት፣ ለምሳሌ ናፒር በጣም አመቱን ሙሉ ብታጠፉት መጥፋት የማይችል አይነት ተክል ነው። እናንተ ጥሩ እንክብካቤ ካረጋችሁለት በየትኛውም ሰዓት ለከብቶቻችሁ አረንጓዴ መኖ ማቅረብ ትችላላችሁ። ስለዚህ እንደነዚህ አይነት ለምሳሌ ለካርቦሃይድሬት ደግሞ ለ energy መጠን ከፍተኛ ሚና የሚጫወተው እንደነ በቆሎ፣ እንደነ አልፋ አልፋ፣ ሞሪንጋ የመሳሰሉትን መትከል እኔ practical ነው ማሳያችሁ፣ detail ነገርም ስላለው አጠቃቀምም ስላለው፣ ከዚህ በተጨማሪ ደግሞ በምን ያክል ስናወዳድራቸው ተክሎችን ከተክሎች ስናወዳድር ደግሞ ምን ይመስላል የሚለው ወደ እናንተ ማደርስ ነው የሚሆነው ማለት ነው። ወደ ሌላኛው ነጥብ ደግሞ ስገባላችሁ የፍግ ወይም ደግሞ የእበት አወጋገድ በተለይ በከተማ ግብርና ላይ የሚቸግራችሁ ይሄ ነው። ከቦታ እጦት ጋር ተያይዞ፣ ከነዋሪዎች ስርጭት ጋር ተያይዞ የአወጋገድ ስርዓታችሁ ትንሽ ዘነፍ ሊል ይችላል። ነገር ግን በዘመናዊ መንገድ መልሳችሁ መጠቀም፣ ያ ማለት እንደ ባዮጋዝ ለመሳሰል፣ ለምሳሌ እንደ ዘመናዊ መንገድ ኮምፖስት ማምረት፣ ያንን fertilizer ወይም ደግሞ እነዚህ ኮምፖስት የምንላቸውን መልሳችሁ ለራሳችሁ አረንጓዴ መኖ መጠቀም ትችላላችሁ፣ ከብቶቻችሁ ትንንሽ ከሆኑ። ስለዚህ ያንንም እንደመጠቀም ነገር ግን በበቂ ሁኔታ ደግሞ ማስወገድ እንዳለባችሁ፣ ያም ደግሞ ልክ ስለ ዶሮ እርባታ በዛኛው ቻናላችንን ላይ በሰፊው መረጃ ስናጋራ የነበረው ስለ ኩስ አወጋገድ ነው፣ ስለ ኩስ ጤናማ አያያዝ ነው። አሁን እዚህ ጋርም ስንመለከት ደግሞ ብዙዎቻችን ያው በቤቶቻችን እበት ወይም ደግሞ እንደዚህ ፍግ በየትኛውም ቦታ ስለሚጣል ያንን በዘመናዊ እርባታ ላይ ማድረጉ ለባለሙያ ተጨማሪ ገንዘብ ማውጣት ነው፣ ለመድኃኒት ተጨማሪ ገንዘብ ማውጣት ነው። ያም ደግሞ በጣም ትንሹ ነገር ነው። ትልቁን ኢንቨስትመንታችሁን ታጡበታላችሁ ወይም ደግሞ ንብረታችሁን ታጡበታላችሁ። ከብቶቻችሁ ሊታመሙና ድንገተኛ ሞት ሊፈጠር ይችላል። ያንን ከግምት ውስጥ ማስገባት በጣም አስፈላጊ ነው። ከዚህ በተጨማሪ እንግዲህ ሌላው በጣም ይቅርታ አድርጉልኝ፣ በጣም ይቅርታ አድርጉልኝ። እንግዲህ እዚህ ውስጥ ትልልቅ ሰዎች ትኖራላችሁ፣ ባለሙያ ትኖራላችሁ፣ እንዲሁም ደግሞ ራሳችሁ አርቢም ትኖራላችሁ፣ ለማርባት የፈለጋችሁም ትኖራላችሁ። በጣም ይቅርታ አድርጉልኝ። በዶሮ እርባታም ዘርፍ ላይ፣ በወተት ላሞችም ስራ፣ በማድለብም ስራ፣ በበጎች በፍየሎችም፣ እነዚህ በእንስሳት ዘርፍ ላይ እኔ በማቀው በእንስሳት ዘርፍ ላይ በጣም ይቅርታ የምታደርጉልኝ ነገር የኔ አስተሳሰብ minor የሆኑ case ኦችን፣ በጣም ውስብስብ ያልሆኑ ነገሮችን፣ በጣም ቀላልና ድንገተኛ ነገር ቢፈጠርባችሁ እናንተ ራሳችሁ ሕክምና መስጠት መልመድ አለባችሁ። በቃ ይሄ ከብዙ ሰዎች ጋር ያጣላኝ ነገር ነው፣ ወይም ደግሞ ብዙዎች ቅር የሚሰኙበት ጉዳይ ነው። በጣም ይቅርታ ልታደርጉልኝ እፈልጋለሁ። እንግዲህ እኔ ከደረሰብኝ ነገር አንጻር ነው። ለምሳሌ በዚህ በወተት ላሞች ስራ ላይ ባለሙያ ባለማግኘቴ ብቻ ያጣሁትን ነገር በሰፊው አጋራችኋለሁኝ። ነገር ግን ባውቅ ኖሮ፣ ማድረግ ብችል ኖሮ፣ ብሞክር ኖሮ፣ ላይሳካም ይችላል እኮ፣ ብትሞክሩት ግን በጣም ለህሊናችሁ ራሱ ከፍተኛ እረፍት፣ በቃ ሞክራችኋል፣ ከአቅም በላይ ሆነዋል። ስለዚህ ይቅርታ እንድታደርጉልኝ የምፈልገው ከብዙ ሰዎች ጋር እያጋጨኝ ስለሆነ፣ አሁንም ግን የማልተወው ነገር minor የሆኑ case ኦችን በእንስሳት ላይ የሚፈጠሩ ቀላል እንደው እኮ ተፈጥሮም እኮ አይደለም ቅድመ መከላከልም እኮ ማድረግ ይኖርባችኋል። ስለዚህ የግድ የሆነ ሰው መጥቶ እንዲያደርግላችሁ መጠበቅ ስንፍና ነው፣ አለማወቅ ነው፣ ለስራው ቅርብ አለመሆን ነው። ብዙ ነገር ልንለው እንችላለን። ይቅርታ አድርጉልኝ። ግን አሁንም እኔ የምናገረው ነገር ምንድን ነው? ለስራችሁ ቅርብ ሆናችሁ ቀላል የሚባሉ ችግሮችን ወይም ደግሞ ቅድመ መከላከሎችን እራሳችሁ ብታረጉስ፣ የከፋ ችግር፣ ውስብስብ ችግር ከአቅማችሁ በላይ ሲሆን ግን ባለሙያዎችን መጥራት አስፈላጊ። በነገራችን ላይ እኔ ብቻ አይደለሁም። በተለያዩ የጥናቶች ላይ እንደሚያመለክተው አንድ አርቢ minor case ኦችን ወይም ደግሞ እነዚህ ቀላል የሚባሉ የእንስሳት ላይ ችግሮችን፣ ሕክምናዎችን ወይም ደግሞ በሽታዎችን ራሱ ማከም እንዳለበት ይገልጻል። የተለያዩ research ኦች ላይ ማንበብ ትችላላችሁ። ስኬታማ የሆኑ አርቢዎች መገለጫቸውም ይሄ ነው። ከአያያዝ ባለፈ፣ ከእንክብካቤ ባለፈ ደግሞ የሆኑ ችግሮች በሚከሰቱበት ሰዓት የአቅማቸውን ጥረት የሚያደርጉ። ስለዚህ አሁንም የምናገረው ነገር ምንድን ነው? ሰነፎች ባንሆን በጣም ጥሩ ነው። ብንሞክር እንደዛ ያንን አይነት ለስራችሁም በጣም ስራችሁን እንድትወዱትና በጣም ለስራችሁ ቅርብ እንድትሆኑም የሚያደርጋችሁ ነገር ምንድን ነው? ትንንሽ ችግሮችን ሞክራችሁ ስታዩት ነው። ለከፋ ንብረታችሁን እስክታጡ ወይም ደግሞ እንስሳቶቻችሁን እስክታጡ ድረስ ባትሞክሩም፣ ነገር ግን ቀላል የሚባሉ ነገሮችን ብትሞክሩ በጣም መልካም ነው። ሌላው ስለ feed quality እና ስለ feed availability እነግራችኋለሁኝ። እንግዲህ እነዚህ የመኖ ቅድም እንዳልኳችሁ ስለ silage እና ስለ forage አንስተናል። ከዚህ በተጨማሪ ደግሞ ስለ green fodder አንስተናል። የራሳቸው እኔ የምሰራበትን መንገድ ወደ እናንተ ማጋራ ነው የሚሆነው። እንግዲህ አዳዲስ ነገሮችን በየጊዜው የምሞክራቸው ነገሮች አሉ። በጣም ውጤት ያገኘሁባቸው ነገሮች ወደ እናንተ ማቅረብ ነው የሚሆነው። ነገር ግን ስለ marketing እና ስለ አጠቃላይ ስለ ወተት ተዋጽኦዎች ወይም ደግሞ ስለ milk product ኦች እነግራችኋለሁኝ እና እነሱንም በምን አይነት መንገድ process ልታደርጓቸው እንደምትችሉ ቀላል መንገድ፣ ስለ marketing strategy ው ደግሞ ወደ እናንተ ማድረስ ነው የሚሆነው። ስለተከታተላችሁኝ፣ እኔም ብላችሁ ስለሰማችሁኝ እጅጉን አመሰግናለሁ። የቴሌግራም ቻናላችንን፣ የዩቲዩብ ቻናላችንን፣ ሁለት የዩቲዩብ ቻናል ያለው በዶሮ እርባታ ሰፊውን ድርሻ የወሰደው በኢትዮጵያ ቀዳሚ የሆነ የዩቲዩብ ቻናል የኛ ነው። ከዚህ በተጨማሪ ደግሞ አሁንም በወተት ላሞች ስራ ላይ እንዲሁም ደግሞ በዶሮ እርባታ ለጀማሪዎችም ደግሞ በዚሁ ቻናል ላይ የተለያዩ መረጃዎችን እያቀረብን ተወዳጅነትን አትርፈናልና እናንተም ከኛ ጋር ስለሆናችሁ እጅጉን እናመሰግናለን። ስለተከታተላችሁኝ እናመሰግናለን። በቲክቶክ ቻናላችንና በፌስቡክ ቻናላችን እንዲሁም ደግሞ ቴሌግራም ቻናላችንን join ሳታደርጉ እንዳታልፉ፣ ትጠቀሙባቸዋላችሁ። አረፍ ስትሉ ልታነቧቸው የምትችሉ የተጻፉ ነገሮች፣ የሚታዩ ሊነበቡ የሚችሉ ነገሮች በሰፊው የሚጋሩበት አይነት ቻናል ነው። አይንሸት Dairy Farm፣ የአይንሸት ፋርም እና እንዲሁም ደግሞ የአይንሸት ፋርም የዩቲዩብ ቻናላችንን እንዲሁም ደግሞ poultry 75 የሚለው ደግሞ የቲክቶክ ቻናላችን username ነው። እዛ ላይ ገብታችሁ የተለያዩ መረጃዎችን የምታገኙባቸው ነው የሚሆነውና ስለ ዶሮ እርባታ እንግዲህ ቀዳሚ ነን። በመረጃ በመስጠት የተለያዩ መረጃዎችን ለህብረተሰቡ በማስጨበጥና ለዶሮ አርቢው ራሱ ሊያደርግ የሚችላቸው ነገሮች እንግዲህ ወደኛ እየሞከርን እያቀረብን ነው የምንገኘውና እናንተም ስለተከታተላችሁኝ እኛም ብላችሁ ስለሰማችሁ እጅጉን እናመሰግናለን። በቀጣይ እስክንገናኝ እንግዲህ ምን እንዲሰራላችሁ እንደምትፈልጉ comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ስለምን እንዲሰራላችሁ፣ ስለምን ማብራሪያ እንደምትፈልጉ፣ financial ጉዳዮች ሊሆኑ ይችላሉ፣ ገቢ ወጪ ሊሆን ይችላል፣ እንዲሁም ደግሞ የኪሳራ መጠን ሊሆን ይችላል፣ እንዲሁም ደግሞ የገበያ ፍላጎት ጋር ሊሆን ይችላል። እነዚህ መረጃዎች ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ስላላችሁ እጅጉን እናመሰግናለን። በቀጣይ እስክንገናኝ ሰላም።